በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እንደዛ ስጸየፈው የነበረውን ቤተክርስቲያን አሁን ማረፊያ ቦታ ሆኖ አግኝቼዋለሁ።
አሁን አያችሁ፣ በጣም ብዙ ሰዎች ወደ ክርስትና እየመጡ ነው እንደምታውቁትና በጣም ብዙ ሰዎች ማለት ነው። በጣም እንደው አምስቱ አዕማደ ምስጢራት ምናምን ትሉና ከዛ የጸሎት ሃይማኖት ምናምን ትሉና ካስገባችሁ በኋላ ሰውን ከዛ ሌላ ነገር ትሰጣላችኋል። አሁን ጨንቋችኋል ማለት ነው። አሁን አያችሁ፣ በጣም ብዙ ሰዎች ወደ ክርስትና እየመጡ ነው እንደምታውቁትና በጣም ብዙ ሰዎች ማለት ነው። በጣም ብዙ ሰው ወደ ክርስትና እየመጣ ስለሆነ፣ ወደ ጌታ ኢየሱስ እየቀረበ ስለሆነ፣ ወደ ቤተክርስቲያን እየተጨመረ ስለሆነ ምን ማለት ጀመሩ? እናንተ እኮ እንዲህ ብላችሁ እየወሰዳችሁ ነው፣ በኋላ እዛ ሄዳችሁ በኋላ እንትን የምትሉት። ስለዚህ አሁን ፕሮቴስታንቶችን ምን እያደረጓቸው ነው? ምን ለማድረግ እየሞከሩ ነው? አይ እንደዚህ የሚሏቸው አታለው ሊያስገቧችሁ ነው፣ እንዳትሰሟችሁ ይህንን ለማለት እየሞከሩ ነው። ይሆኑና ሞክሩ። በነገራችን ላይ እንደዛ ቢሆን ኖሮ የእኛ ቤተክርስቲያን ዝም ብሎ አንድ የሆነ የፕሮቴስታንት church እኮ አይደለም። በጣም ጥንቁቅ ቤተክርስቲያን ናት። እኔ በአደባባይ መጥቼ እንደዚህ እናገራለሁ እንዴ? ሃይማኖት የሆነውን ነው በቃ የመቀበል ግዴታ ያለብህ። ከዛ በኋላ ግን ቤተክርስቲያን የራሷ ስርዓት ቀኖና አላት። እሱን እየጠበቅ እየቆረብክ ትኖራለህ። አለቀ። ከጌታ ስጋና ደም እየተካፈልክ ትኖራለህ። ስርዓቷን ቀኖናዋን ጠብቀህ። አንድ ሰው መጥቶ ሲጠመቅ ገና ስትጠመቁ ጀምሮ ነው የምታዩት። By the way ልክ መታችሁ ስትጠመቁ መታችሁ፣ ድምፄ ይሰማል አይደል?
አዎ ይሰማል።
አዎ ይሰማል።
ከላይ text ሲደረግ ነው። እሺ መታችሁ ልክ ስትጠመቁ ማለት ነው፣ የምትጠመቁበት ቀን ከመጠመቃችሁ በፊት confess አድርጉ ትባላላችሁ፣ መስክሩ ትባላላችሁ። እንድትመሰክሩ የምትጠየቁት ጥያቄ አለ። Okay፣ ምንድነው እሱ? ጸሎት ሃይማኖት በሉ ይባላል። እና አሁን አንተ ልትጠመቅ ብትመጣ አንድ ሰው፣ አንድ ፕሮቴስታንት ወንድሜ፣ ጸሎት ሃይማኖትን ነው በል የምትባለው። Okay፣ ጸሎት ሃይማኖት ማለት Niceno Constantinopolitan Creed ኡ ማለት ነው። ቅድም ያልኳችሁ ሁሉን የፈጠረ አንድ አምላክ፣ ይኸው እምነታችን ይሄ ነው በአጭሩ። እምነታችን ዋናው ሃይማኖታችን የቱ ነው? ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውና የማይታየው፣ ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው። የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል ወይም አንድ የሆነ፣ ሁሉ በእርሱ የሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም ምን የለም። Okay፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም ምን የሆነ የለም። ስለኛ ስለ ሰዎች እኛን ስለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በምስጋና ይመጣል። ለመንግስቱም ፍጻሜ የለውም። በመንፈስ ቅዱስም ደግሞ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረ ነው። ከሁሉ በላይ በምትሆን ሐዋርያት በሰሯት ወይም አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በሙታን ትንሣኤና ኃጢአት በሚሰረይ በአንዲት ጥምቀት እናምናለን። የሙታንም ትንሣኤ ተስፋ እናደርጋለን፣ በሚመጣውም ሕይወት ለዘላለሙ ብሎ ይናገራል። ስለዚህ ይሄ ትልቁ እምነታችን አሁን ያልኳችሁ ነው። አለቀ። ይህን ነው confess አድርግ የምትባለው። ግን በዚህ እምነት ውስጥ ማለት ነው፣ በዚህ እምነት ውስጥ አብሮ ተይዘው ግን የሚነገሩ ነገሮች አሉ። ለምሳሌ የእመቤታችን ወላዲት አምላክነት፣ okay፣ በግልጽ የአምላክ እናት የሚለው ቃልን እዚህ ጋር ባታገኙትም ግን ራሱ አምላክ የሆነው በስጋ ከእርሷ ተወለደ የሌለ ስለኛ እኛ ስለማዳን ከሰማይ ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ተወለደ ይላል። ማን? አስቀድሞ ኢየሱስ ያ ጌታ የተባለው እርሱ ከቅድስት ድንግል ማርያም ተወለደ፣ አምላክ የተባለው። ስለዚህ የአምላክ እናት ነች። አዎ። አንዲት ቤተክርስቲያን ይላል። አንዲት ቤተክርስቲያን ላይ ቅዱስ ቁርባን አለ። ልክ ቅዱስ ጳውሎስ እንደሚናገረው እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ቁርባን ወይም አንዱን ህብስት እንካፈላለን እና ስለሚል አንዱን ህብስት የሚለው ከጌታ ስጋ ጋር ህብረት ያለው ነው ተብሎ የተነገረለት ነው። ስለዛ ቅዱስ ቁርባን እዚህ ውስጥ ይነሳል። ከዛ ውጭ ከዚህ የተነጠለ አይነት ሃይማኖት የለንም። ይህን ነው መስክር የምትባለው። መስክር የምትባለው ይህን ነው። ህፃን ልጅም ሲጠመቅ ክርስትና አባቱ ወይም ክርስትና እናቱ ሆና የምትመጣው ወይም የሚመጡ ሰዎች ይህንን confess ያደርጋሉ። ጸሎት ሃይማኖትን በሉ ይባላሉ። በክርስትና እምነት ውስጥ ለመሆናቸው ማረጋገጫው ይሄ ነው። አይተዋል። ስለዛ ይህንን እምነት ይዘህ እየቆረብክ ትኖራለህ። ከዛ ውጭ ግን የብሉይ ኪዳኑ ታቦት ታቦተ ጽዮን ኢትዮጵያ ውስጥ አለ የለም ምናምን፣ ይህንን በማመን ባለማመን ውስጥ የሚመሰረት ድህነት የለንም እኛ። አዎ አለች ብለን እናምናለን። እንግዲህ እንናገራለን አይደለ?
ግን ይሄ ግን አስተምህሮ ሆኖ ግን አይደለም። በታሪክ ውስጥ ወደዚህ መጥተዋል ብሎ የመናገር ጉዳይ እንጂ የሆነ normal ታሪካዊ ነገሮችን የክርስትና ሃይማኖት ውስጥ እየቀየጥን ፈልቅቀን እያስገባን የምንናገር አይደለም። በቃ የሃይማኖት ነው አንልም እንደዚህ። እሺ፣ እና ሰው ይህንን ልናውቅ ልንረዳ ይገባል።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው? የላቸውም።
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ ሲሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ፣ አንዳንዶች አሉ አለ፣ ወዴት? ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ፣ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ ሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay፣ ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እንደዛ ስጸየፈው የነበረውን ቤተክርስቲያን አሁን ማረፊያ ቦታ ሆኖ አግኝቼዋለሁ።